እዛ በዙሪያሽ ያሉ ሰዎች ላይ ከማተኮር ይልቅ አንቺ ላይ እናተኩር ይለኛል። ሰዎች ስላረጉኝ ወይም ስላረጉልኝ ነገር እያወራሁ አሰልችቸው። እንደሱ የሚባል ህይወት ግን አለ፣ ከሰዎች ጋር ያልተገናኘ እኔነት። ምናልባት ቁጥራቸውን ትቀንሰው ይሆናል ወይም ደግሞ የቀረቤታ ገደብ ይለያይ ይሆናል እንጂ ከሰው ያልተሳሰረ እኔ ብቻ የሚባል ነገር አለ አለ። በእርግጥ የቀን ተቀን ህይወታችን በአንድም ይሁን በሌላ ከሰዎች ጋር ያገናኘናል። ያ ማለት ግን ያ ሁሉ ሰው ለመኖር ያስፈልገናል ማለት አይደለም። ስለ አንቺ እናውራ ስልሽ ወደ ውስጥሽ እናተኩር ማለቴ ነው። ስለ አንቺ እናውራ ደስ ይለኛል። ስለ እኔ ምን እናውራ? የሁለት ልጆች እናት ነኝ። ብታይ ልጄ 18 ዓመት ሞላት፣ ወንዱ ደግሞ 13 ነው። እሷ ከልክ በላይ በስላ ታሳስበኛለች፣ እሱ ደግሞ ከልክ በላይ በጥባጭ ሆኖ ያሳስበኛል። አቋረጠኝና መዓዛ ስላንቺ ነው እናውራ የተባባል ነው። ልጆቼ የሌሉበት እኔ ካለነሱ እኔ እኔ ነኝ እንዴ? ለምሳሌ በህይወትሽ ስኬቴ ነው የምትይው ነገር ምንድን ነው? ልጆቼንና ቤተሰቦቼን ጨምሮ በምወዳቸው ሰዎች ልብ ውስጥ በፍቅር መታወስ አለ አይደል? ከሚያውቁኝ ሰዎች መሀል ስሜን ሲሰሙ ከሚያንገፈግፋቸው ይልቅ ስሜን ሲሰሙ ልባቸው በፍቅር የሚሞቅ ሰዎች ቢበዙልኝ ያ ነው የኔ ስኬት። አሁንም የምናወራውን ነጥብ እየሳትሽ ነው። እሺ፣ ለምሳሌ ከ profession ሽ አንጻር የት መድረስ ነው ህልምሽ? ወደፊት ሙሉ በሙሉ ስራዬም ሙያዬም እንዲሁም የምፈልገው ጽሁፍ ነው። ታውቃለህ፣ ልቤ ተራራ ነው። ይቺ ሰውነቴ ይህን የሚያክል ግድንግድ ልብ እንዴት ችላ እንደተሸከመች ይገርመኛል። ከሆኑ ዓመታት በኋላ ብዙ ሰዎች ልብ ውስጥ የሚቀሩ ስራዎች እንዲኖሩ እፈልጋለሁ። ስራዬ ብዙ ሰዎች ጋር እንዲደርስ እፈልጋለሁ። አሁን ወደ መስመር መጣሽ የሚል አይነት ንቅናቄ ጭንቅላቱን ነቀነቀ። ቀጠልኩኝ። በሰዎች ቀን ላይ የሆነ ፈገግታ፣ መጽናናት፣ መበርታት፣ ብቻ የሆነች ትርጉም ለቀናቸው የሚጨምር ነገር እንዳበረከትኩ ሲሰማኝ ያኔ ስኬታማ ነኝ ብዬ ነው ማስበው። Come on መዓዛ። እሺ የሚያስከፋሽስ ነገር? ሰው ነው። ካለቀስኩ፣ ከከፋኝ፣ ድብርት ውስጥ ከገባው ምክንያቱ ሰዎች ናቸው። ወይ ሰው አስቀይሞኛል ወይ ደግሞ እኔ ሰው አስቀይሜያለሁ ማለት ነው። Okay፣ ከሰዎች ጋር ሳይያያዝ የሚያስደስትሽ ነገር ምንድን ነው? ለምሳሌ ስትጽፊ እንደምታገኘው አይነት ደስታ ማለት ነው። Well አዎ፣ ስጽፍ ሌላ ዓለም ውስጥ ነኝ። ግን እኮ ምጽፈው ለሰዎች አይደል? እኔ ውስጤ የሞላውን ለመተንፈስ ነው ምጽፈው እንጂ ታተመ አልታተመ ግድ የለኝም እንደሚሉት የድሮ ደራሲዎች መሆን አልፈልግም። የምጽፈው ለማስቀመጥ አይደለም። ሀቀኛ ወሬ ሳወራልህ ውስጥ ያለውን መተንፈስ ከሆነ አላማዬ ከጓደኞቼ ጋር አላወራም። ብዙ ጓደኞች አሉኝ። እንዳይሰለቻቸው እኮ በተራ በተራ ለእያንዳንዳቸው ተንፍሼ መጨረስ እችላለሁ። ይቅርታ አድርግልኝና ደስታዬም ከሰው ጋር የተያያዘ ነው። ከዚህ ሌላ ደግሞ ከምወዳቸው ጋርና ለምወዳቸው የማደርገው ነገር ደስታዬ ነው። ደስታ አልፈጅም። አንዲት ዘለላ አበባ ወይም ደግሞ አንድ መታቀፍ ወይም ደግሞ የ30 ደቂቃ ማኪያቶ ጨዋታ ጮቤ የሚያስረግጠኝ ጀዝባ ነኝ። በረጅሙ ተንፍሶ የሚጠይቀኝ የቸገረው ነገር መስሎ ሲያመነታ ከቆየ በኋላ እሺ የምትፈሪውስ? በፈጠረሽ አምላክ ሰው እንዳትይኝ። ከፍታ፣ ፍጥነትና ጨለማ እፈራለሁ። ከነዚህ እኩል ደግሞ ሰው ማጣት እፈራለሁ። በሞትም ይሁን በመለየት የምወደውን ሰው ማጣት እፈራለሁ። ከሰው አዙሪት እንውጣና እስኪ በአንቺ ዙሪያ ብቻ እንዙር መዓዛ። አሁን ትዕግስቱን እንደ መጨረስ ያለ ይመስላል። ቀጠልኩኝ። ችግሩ እኮ እሱ ነው። ሰው የሌለበት ህይወት የለኝም፣ እንዲኖረኝም አልፈልግም። ዙሪያዬንም ብንዞር ወደ ውስጤም ብንሰምጥ ሰዎች ናቸው ያሉት። ሰው የሚባለው ፍጡር በመሰረታዊነት የተገነባው የሆነ group አካል ሆኖ አይደል? ወደዚህ ምድር ስንመጣ እናት፣ አባት፣ እኛን ጨምሮ ቤተሰብ የሚባል group ነው። ያ ቤተሰብ የሆነ ማህበረሰብ አካል ነው። ያ ማህበረሰብ ደግሞ የሆነ ሀገር አካል ነው እያለ እያለ ይቀጥላል። ወደድንም ጠላንም ስሪታችን ራሱ በሆነ ሰው ላይ የምንደገፍና የሆነ ሰው በእኛ ላይ የሚደገፍ ያደርገናል። ዝምንናና ቴክኖሎጂው ሰዎች በሰዎች ላይ የሚደገፉበትን ዘርፈ ብዙ ምክንያት ለምሳሌ መሰረታዊ የሚባሉትን መጠለያ፣ ምግብና ልብስ ለማግኘት ያስፈልጋቸው የነበረውን የድጋፍ እጅ ብዛት ቀንሶላቸዋል።
ከቴክኖሎጂ እኩል የፈሉትን የ social media ብዛቶች ስታይ ግን ሰዎች መሰረታዊ ከተባለላቸው ፍላጎቶች ውጪ የሆነ group አካል መሆን መፈለጋቸው ተፈጥሯዊ መሆኑን አይነግረንም ካልኩት በኋላ፣ እሺ ለመጨረሻ ጊዜ ከሰዎች ጋር ያልተያያዘ ለራስሽ ብለሽ ያደረግሽው ነገር ምንድን ነው ብሎ ጠየቀኝ። ፊልም ማየት። ያው እሱም ቢሆን ተከታታይ ፊልም ከሆነ ከሁለተኛው season በኋላ ተዋናዮቹ ቤተሰቦቼ ሁላ ነው የሚመስሉኝ። አብሬያቸው ስቃለው፣ አብሬያቸው አለቅሳለው፣ አብሬያቸው እናደዳለው። ተዋናዩ ሞተ ብዬ ፍራሽ አንጥፌ ትኩስ ነገር የሞላበት በርሙዝ አጠገቤ አስቀምጬ ሀዘን መቀመጥ እስኪዳዳኝ ድረስ ነው እኝ ምለው። ተከታታይ ፊልም በተለይ ብዙ season ካለው ከሰው ጋር ማየት አልወድም። ለምን ብሎ ጠየቀኝ። አባባሉ ከሰው ጋር ያልተገናኘ ክንውን በማግኘቱ የሚተረትረው የሆነ ፍንጭ የጨበጠ ነገር አስመሰለበት። ቀጠልኩኝ። አንደኛ ብዙ ሰዎች ፊልም እያዩ ያወራሉ። ሰው እንዴት ፊልም እያየ ያወራል? ሁለተኛ የኔ ትንሽ ይበዛል መሰለኝ። ተከታታይ ፊልም ሳይ እንደ ሰው እያቋረጡ ከዛ ደግሞ መቀጠል አልችልም። ለምሳሌ 5 ቀን ቢፈጅብኝ አምስቱንም ቀን ከቤት አልወጣም። ለአምስቱ ቀን የሚሆነኝን ምግብ ገዝቼም ሰርቼም አስቀምጣለሁ። በመሀል የሚያቋርጠኝ ምንም ነገር አልፈልግም። እያየሁ እንቅልፍ ካላዳፋኝ በቀር ለ48 ሰዓት ላይ እችላለሁ። በዚህ መጠን በፍቅር ላይ የሚችል ሰው እስካሁን ስላላጋጠመኝ ብቻዬን ማየት ነው የምፈልገው። እሺ ሌላስ አለኝ። መጽሐፍ ማንበብ ወይም አሁን አሁን ኦዲዮ መስማት ወዳለሁ። ያው እሱም ግን በሰዎች ስሜት ውስጥ መስመጥ ነው። እህል መብላትም ከተቆጠረ እህልም ወዳለሁ። ሙዚቃ ሰማለሁ። ምናልባት እሱ ለራሴ ብቻ ስል ባደርገው መሰለኝ። እርግጥ እሱንም አብሮ የሚሰማው ባገኝ በየመንገዱ አንዱን የጆሮ earphone ባወሰው ደስ ይለኛል። ብቻሽን መሆን ትፈሪያለሽ አለኝ። በፍጹም፣ ከሰው ጋር መሆንን እንደምወደው ብቻዬን መሆንም እወዳለሁ። እንደውም እኮ አሁን አሁን ብቻዬን የማሳልፈው ጊዜ ይበዛል። ብቻዬን መሆኔን በጣም enjoy ከማድረግ የተነሳ ስልክ እንኳን ማውራት ማልፈልግባቸው ጊዜያቶች አሉ። ከሰዎች ጋር ያለኝ ትስስር ሁልጊዜ በአካል የመገናኘት አይደለም። ጥሩ ግንኙነት እስካለን ድረስ በአካል ለብዙ ጊዜ ሳላገኛቸው አጠገቤ ያሉ ያክል ቅርብ እንደሆኑ የሚሰሙኝ ብዙ ወዳጆች አሉኝ። ቀጠለና እንዲህ አለኝ። ደስታሽም ሐዘንሽም ፍርሃትሽም ስኬትሽም በሰዎች የሚዘወር ከሆነ ህይወቴን ራሴ እየመራሁት ነው ብለሽ ታስቢያለሽ? ወደ ፈለጉት mood ሰዎች እየገፉሽ አይደለም አለኝ። እንደሱ እንኳን አላስብም። ሰዎች ወደ ገፉኝ ቢሆንማ መሄደው በሰዎች አላዝንም ወይም እንዳላጣቸው አልፈራም ነበር። ምክንያቱም የእነሱን ፍላጎት ስለማሟላ ሊከፉብኝ የሚያስችል ምክንያት አልሰጣቸውም። በመንገድ ያለፉ ወይም ያሉ ሰዎች በሙሉ ለጉዞዬ የሆነ ስንቅ አቀብለውኛል። አንዳንዱ ወደፊት የሚያስፈነጥር፣ አንዳንዱ ደግሞ ወደ ኋላ የሚጎትት ሊሆን ይችላል። ችግሬ እኮ ያ ነው። ራሴንም ማጣት አልፈልግም። በዙሪያ ያሉ ሰዎችንም ማጣት አልፈልግም። ራሴን በመሆኔ ውስጥ የማልመቻቸው ሰዎች የአብሮነት ጉዟችንን ያቋርጡና ትተውኝ ከሚመስላቸው ጋር መጓዝ ይቀጥላሉ። እነሱ ከኔ ጋር ያሳለፉት ነገር ምንም እንዳልሆነ ሁሉ ጉዟቸውን ሲቀጥሉ እኔ ወገቤ ላይ ነጠላ አስሬ እይይ ይላለሁ ካልኩት በኋላ አይን አይኔን እያየኝ እንዲህ አለኝ። ችግሩ ራስሽን መሆንሽ ብቻ አይመስለኝም። ሰዎችን የምትቀርቢበት መጠን ገደብ አልባ መሆን ነው ችግሩ። ቀጠልኩኝ። እስኪ ንገረኝ፣ ጓደኝነት ገደቡ ምን ድረስ ነው? ቤተሰባዊነት በቃኝ የምትለው የትኛው ነገርህ ጋር ሲደርሱ ነው? ፍቅረኛህን ከዚህ ገደብ ካለፈች ተሰባብረኛለችና አላሳልፋት የምትለው ምንህን ስታልፍ ነው? የተገደበ ከሆነ ምኑን ጓደኝነት፣ ምኑን ቤተሰባዊነት፣ ምኑን ፍቅር ሆነ? አቀማመጡን አመቻቸና ቀጠለ። ሰውኛ የሆነ መረዳት ልንገርሽ፣ ሁሉንም የሰጠሽው ሰው ከአንቺ ብዙ ነገር ይጠብቃል። ሰው ነሽና የሆነ ቀን አንዲት ነገር ስታጎይበት አልለመደምና ቅር ይለዋል። ሊጣላሽ ሁሉ ምክንያት ይሆነዋል። ጥቂት የሰጠሽው ሰው ግን ሲጀመርም ብዙ አይጠብቅብሽም። ሲቀጥል ብታጎይበትም መጀመሪያም ስለማይጠብቅ አይከፋብሽም። ከሰዎች ጋር ባለሽ ነገር 50-50 ሁኚ። 100 ስትሆኚ ነው ችግሩ። አልችልም፣ ሞክሬ ያውቃለሁ። በፍጹም ገደብ ማበጀት አልችልም። ወይ ቀርባለሁ ወይ አልቀርብም። መሀል ላይ መሆንን አልችልም። ለቀረብኳቸው ሰዎች ደግሞ አትስሚያቸው የሚል ምክር ለእኔ አይሰራም። ይልቅ ሲሄዱ እንዳልንኮሻኮሽ የሚረዳኝ ምክር ካለ እሱም ምከረኝ። አምኛቸው እምነቴን ቂልነት ሲያደርጉብኝ ሌላ ሰው መሆነውን ነገር መተው የምችልበት ምክር ካለ እሱም ምከረኝ።
አስቀይሜያቸውም አስቀይመውኝም የምናፍቃቸውን ነገር ማቆም የምችልበት መንገድ ካለ እሱን አሳየኝ። ፈጠን አለና ከሰዎች ምንም አለመጠበቅ አለኝ። ቀጠልኩኝ። ይሄ concept ይዋጥልሃል? እምልህ ከአባባልነት አልፎ ተግባራዊ የሚሆን ይመስልሃል? ከፍቅረኛ ምንም አለመጠበቅ ምን ማለት ነው? የአበባ ጋጋታ ወይም surprise አትጠብቅ። ፍቅር ግን ትጠብቃለህ። አክብሮት ትጠብቃለህ። ከልጆችህ ምንም ያለመጠበቅ ማለት ምን ማለት ነው? ቢያንስ disciplined እንዲሆኑ ትጠብቃለህ። ከቤተሰብህስ ምንም ያለመጠበቅ ምንድን ነው? ራሴን እስክችል ከነሱ የሚያስፈልገኝን ሁሉ እጠብቃለሁ። ከዛ ደግሞ እንደ ቤተሰብ ፍቅርና ድጋፍ እጠብቃለሁ። ከጓደኛስ ምንም አለመጠበቅ እንዴት ነው? ስፈልገው እንዲገኝልኝ የማልጠብቅ ከሆነ ሲጀመር ጓደኛዬ ነው? እንደው እሺ የክርስቶስ ልብ ኖሮኝ ምንም ሳልጠብቅ ሁሉንም የምወድ ሆንኩ እንበል። ከጠበቅከው positive ይልቅ ያልጠበቅከው negative እኮ ነው የሚጎዳ። ለምሳሌ ምንም ሳልጠብቅ መወደው ጓደኛዬ እኔ በሰጠሁት ልክ አለመመለሱ እኮ አይደለም ችግሩ። የሰጠሁትን እምነት ሲያነክተው ነው የሚያመው። የወደደ ልቤን እንደ ጅል ቆጥሮ ሲነግድበት ነው የሚሰብረው። አየህ፣ ያልጠበቅከው ነው ቀልጥሞ ቁጭ የሚያደርግህ። 77 ጊዜ ሲያስከፋ ያለፍከው ጓደኛ አንዴ ስታስከፋው ባላንጣው የሚያደርግህ ነው እኮ የሚያስለቅሰው አልኩት። በመሰላቸት እያየኝ ማዛ ለዛሬ ሰዓታችን አልቋል አለኝ። ምንጭ በሜሪ ፈለቀ ርዕስ አልባ ምልልስ በሚል ርዕስ የተጻፈ።